ይሰማችኋል? እሺ፣ ድምፅህን ከፍ
እኔ ኤፍሬም ነው የምባለው። ኤፍሬም አለም እባላለሁ። ከክፍለ ሀገር ነው የመጣሁት እና እዚህ አካባቢ ወንድሜ ጋር እየኖርኩ ነው ለጊዜው። እና እዚህ church ማስታወቂያውን አይቼ መጣሁ እና ከመጣሁ በኋላ የሆነልኝ ነገር ምንድን ነው? ሮብ ዕለት የጾም ጸሎት ጊዜ ነበር እና በዛ ጾም ጸሎት ጊዜ ያመማችሁ ውጡና ልጸልይላችሁ ስትል prophetess ምንድን ነው የሆነው? ወጣሁኝና ጸለየችልኝ። ምንድን ነው ፊቴ ጋር የሚበላኝ የሆነ ባክቴሪያ ነገር ይሁን ፈንገስ ይሁን አላውቅም እና almost 10 ወር ሆኖ ሐኪም ቤት ክሊኒክ ሄጃለሁ። አለርት ራሱ ጫማ ወጥቻለሁ እና መድኃኒት ተቀምሞልኝ እቀባዋለሁ ማታ ማታ። ከዛ በነጋታው ደግሞ የተወሰነ ደግሞ ይበላኛል ማለት ነው። ምናልባት ሌላ ቦታ ሄጄ ካደርኩኝና ሳልቀባው ካደርኩ በነጋታው ይበላኛል ፊቴን እና ፊቴን ሳክመው እየኖርኩ ነበር ማለት ነው ባጭሩ። እና ሮብ ዕለት ምንድን ነው የታመማችሁ እንደዚህ ጸልይላችሁ ስትል ወጣሁኝ። እዚህ ጋር እንደዚህ አድርጋ እንደዚህ ረገጠችልኝ ማለት ነው በኢየሱስ ስም ብላ። ከዛ በኋላ እኔም አመንኩኝ፣ ተፈወስኩ። እስከ ዛሬ ድረስ ፊቴን አላውቅም ማለት ነው። ሁለተኛው የተደረገልኝ ነገር ምንድን ነው? ሮብ ዕለት የዛኑ ቀን ማለት ነው። የዛኑ ቀን እግር ስብራት በኢየሱስም ከቤተሰቡ በኢየሱስም ከሱ ላይ እግር ስብራትን ከለከልኩ እያለች እየጸለየችልኝ ነበር። ያው እሷ እንግዲህ በራእይ አይታ ማለት ነው። ያው እኔም አሜን እያልኩ እየተቀበልኩ ነበር። ከዛ ሐሙስ ዕለት ጠዋት የሆነ ስራ ላሰራ እየወጣሁኝ እያለሁ እንደገባ አላውቅም፣ የሆነ ቦይ ውስጥ ማለት ነው። በመንገድ እየሄድኩኝ እንደሰከረ ሰው እንዴት ቦይ ወደ ቦይ ተዘርግቶ እንደገባ አላውቅም። እና ከዛ እዚህ ጋር እንደዚህ ትንሽ ጭሮኝ እንደዚህ ተረፍኩ ማለት ነው። እና ጌታ ኢየሱስ ምናልባት ይሄ እንኳ ሳይሆን ቢሆን ኖሮ፣ ሳይሆን ቢቀር ኖሮ እኔ ደካማ ስለሆንኩኝ እንደው አልጠበቀኝም ብዬ ላስብ እችል ነበር። እግዚአብሔር ግን ለምልክትም አደረገልኝ፣ እምነቴንም አጸና ማለት ነው። እግዚአብሔር ይመስገን።
እኔ ስሜ ሀና እባላለሁ። እግዚአብሔር ያደረገልኝ ነገር እናቴ ለ3 ወር በደም ግፊት ትታመም ነበር፣ ኪኒንም ትወስድ ነበረ። ሐሙስ ዕለት የእግዚአብሔር ሴት በጸሎት እዚች ጋር የታመማችሁ ውጡ ተባለ። እኔ እናቴን ወክዬ ወጣሁ። በውሃ አርጋ ጸለየችልኝ። ውሃውን ጠጣሁ በእምነት። ከዛ እናቴ ከደም ግፊት በሽታ ተፈወሰች። ሁለተኛ ደግሞ ሁለት አክስቶቼና ልጆቻቸው በኮሮና ቫይረስ ተይዘው ነበር ማለት ነው። ከዛ ለእግዚአብሔር ሴት በዚህ ጸልዩላቸው ብዬ ነገርኳት። ከዛ እሷም ጸለየችላቸው፣ ከኮሮና ቫይረስ ተፈወሱ። ሶስተኛ ደግሞ ፌቨን ላይ እንትን የሆነ ሽፍታ የሚመስል ነገር ወጥቶባት ነበር። ፓስተር ሲስ ጸልይላት አልኩኝ። ከዛ ጸለየላት፣ እሷም ደግሞ ከሚያማት እንትን ተፈወሰች እና
እንደምን አደራችሁ? እግዚአብሔር ይመስገን። ስሜ ዘውድነሽ አስረስ እባላለሁ። እግዚአብሔር ለእኔ ያደረገልኝ እጅግ በጣም ድንቅ ነው፣ ከድንቅም በላይ እና በነቢይ በጸሎት እግዚአብሔር ተናግሮ ፈጸመልኝ። የፈጸመው ምንድነው? የወንድሜ ሚስት ለ3 ዓመት ያህል ሽባ ነበረች፣ ተኝታ ነበረ፣ አትነሳም። ሰው እያነሳት እያቀናት ነበረ እና ነቢይ በጸሎት እኛ ሀገር ወጣች፣ አትሞችም በሕይወት ትኖሪያለሽ ብላ ቃል አወጣችላት። ከዛ እሷ ከመጣች በኋላ በ26 ብርቄ እየተንቀሳቀሰች ነው ብሎ ወንድሜ ደወለልኝ። ሄደን ከመጣን በኋላ እየተንቀሳቀሰች ነው ብሎ የእውነት ስለው በቃ የእውነት ነው። ከዛ በኋላ ምን እንደሆንኩ አላውቅም እና መራመድ ጀመረች ቤት ውስጥ አለ። በ26 ነው እንደዚህ ያለኝ። በ27 ደግሞ ደውሎ ዱላውን ጣለች እና ትሄዳለች። ከባድ ነው። ሕፃን ልጅ ትቶ እኔ እንደምናገረው አይደለም። እግዚአብሔር በጣም ትልቅ ነገር ነው የዋለልኝ እኔ ቤተሰብ ላይ እና ልጅን አሰበስብም ሰው እያነሳት እያቀናት ስናገር ምናልባት ቀላል ይመስላል። አይታለች ወጥታ ነቢይ በጸሎት ቃል አወጣች እዛ ቦታ ላይ ተፈጸመ፣ ተነሳች። አሁን ፎቅ እየወጣች እየወረደች ትነግዳለች። በቃ እዛው እያለች ሳትመጣ ነቢይ በጸሎት አሁን ለምልክት ሊሆናችሁ ጥቁር እባብ እናንተ ቤት ይሞታል። የሚመለክበት ገልማ ነበረ እና ጥቁር እባብ ሞቶ ታገኙታላችሁ ብላ እዚያው ቃል አወጣች እና በሳምንቱ ሞቶ እዛ ቤት ውስጥ ያ ጥቁር እባብ እናቴ ናት በር ስትከፍት ሞቷል። ቤዛ የምታመልክበት ቦታ ውስጥ እና ሞቶ እናንተ ምንድን ነው ኑ ልጆቼ እዩት፣ ምንድን ነው መታ ዘውዴ ምንድን ነው ያደረገችብን፣ ምንድን ነው ያለችክ ምናምን ብላ ስትል ደርቤ እንዴ እንደዚህ እንደዚህ ብላ ነበረ የመጣችው እንግዳ ነቢይ በጸሎትም ማለት ነው። ያው ኢየሱስ አይታወቅም እኛ ሀገር አይታለች ነቢይ በጸሎት እና ኢየሱስ ብትላቸው ኢየሱስ ምንድን ነው የሚባልበት ሀገር ነው፣ ምንም አይታወቅም። በባዕድ አምልኮ በሌላ ነገር የተሳሰረ ሀገር ነው። እና ያንን እባብ ስታይ ማየ በቃ እናንተ ልጆች እንዳትነኩት እኔ ጥለዋለሁ ብላ ያንን ጥቁር እባብ አውጥታ ጣለችው። ታመልክበታለች። አሁንም ግን አይቀበላትም። ቤቱ ሰላም ሆኗል በቃ። እና
አሜን።
እና ያ እባብ ከወጣ በኋላ እኔም ልጄም በጣም እንታመም ነበረ። ያ እባብ እናቴ አግኝታው በነቢይ በጸሎት ቃል ተናግራ በቃሉ ከተፈጸመ በኋላ ዳዊት ልጄም ራሱን አያመውም፣ እኔም ራሴን አያመም። ከዛ ወዲህ በረከቴ እየተለቀቀ መጣ።
አሜን።
ትንሽ ሰርቼ ብዙ ማግኘት ጀመርኩ።
አሜን።
ከድካም እግዚአብሔር ገላገለኝ።
አሜን።
እውነቴን ነው የምላችሁ፣ ማንም አይደለም የናዝሬቱ ኢየሱስ ራሱ ደርሶ በነቢይቷ አልፎ እውነት ከማይታወቅ ጋር ኢየሱስ እንዳለ እኔ ተረድቻለሁኝ። ኢየሱስ እንደደረሰልኝ እኔ ተረድቻለሁኝ። ሰላሜ በዝቶልኛል።
አሜን።
ሰላሜ ሙሉ ነው።
አሜን። አሜን።
እግዚአብሔር ይባርካት ነብይትን፣ እግዚአብሔር ብርክ ያድርጋት። ብዙ ነገር ነው የሆነልኝ። እኔ ካንሰር ከእናቴ የወሰድኩት እታመም ነበረ። ደም ነበረ የምተፋው። 34 ዓመቴ ነው። 34 ዓመት ሙሉ ምራቅ ተፍቼ አላቅም። ምንም ደም ነው እየተቀላቀለ የሚወጣው እና ከዛ ሁሉ ፈወሰኝ እግዚአብሔር። እዚሁ ቤት ተፈወስኩ።
አሜን።
እንደገና ደግሞ 2 ሳምንት ይሆነዋል ለጌች ኩላሊት የሚያመው ሲባል ጌች እኔ ነኝ እዚህ ጋር ይጠዘጥዘኛል አለ። እኔም በጣም እታመም ነበር መኝታ እስካጣ ድረስ። በቃ መኝታ ሰላም የለኝም። በቃ ሲመሽ እጨነቃለሁ። በቃ ያመኛል። ሐኪም ቤት እና ስለ ሰውም ስናገር ሐኪም ቤትማ እኔ አልገባም። ሐኪም ቤትማ ከገባሁ ኩላሊቴን ያወጡታል፣ ሌላ ነገር ነው። ቀኑ ግን ሲደርስ ግን ትፈወሳለህ ነበር የምለው። በጣም ነበር የሚጠዘጥዘኝ። እግሬ ያብጣል፣ መቆም አልችልም፣ መተኛት አልችልም። ከዛ ለጌች የሚያማችሁ ውጡ፣ ኩላሊት እንትን ሳያዳክማችሁ ውጡ እያለች ነብይቷ ትናገር ነበር። ከዛ ወጣሁኝ። ያን ዕለት ለእሱ በመጣው ቃል ተፈወስኩኝ። አሁን የለም የለም የለም።
አሜን።
እውነት እግዚአብሔር ያንስበታል። እውነት ኢየሱስ እኔ ከብዙ ነገር ነው ያወጣኝ፣ ከብዙ ነገር ፈወሰኝ ኢየሱስ።
አሜን።
አሁን እንደፈለግኩ ብጨምቀው እንደፈለግኩ ብበላ ይኸው ሰላም ነኝ።
አሜን።
በኢየሱስ ስም ፈውስሽን አጽንተነዋል።
አሜን።
ሰላምሽ ብዙ ይሁን።
አሜን።
ከዚህ በላይ ምስክርነት ይዘሽ ነይ።
አሜን።
እንደገና ድል ይከተልሽ።
አሜን።
ኢየሱስ ይባረክ።
አሜን።
ምስክርነት ኢየሱስ ያድናል።
አሜን።
መድኃኒቴ አምላኬ፣ የታመንኩበት እናቴ፣ አባቴ፣ ወንድሜ፣ እህቴ፣ ባሌ፣ ልጄ፣ ጓደኛዬ ኢየሱስ ለኔ።
አሜን።
ኢየሱስ በጣም በሚደንቃችሁ ነገር እኔ ብዙ አመት allergic እታመም ነበር። አለርጂ ቅባት፣ የፀጉር ቅባት ተመርጦ ነው የሚገዛልኝ። ትንሽ ሎሽን ቢባል አልቀባም። ብዙ ጊዜ ፊቴንም አልቀባም፣ እጄንም አልቀባም። የሆነ ሎሽን ከተቀባ ወዲያው ሽፍ ያደርግብኛል፣ ያሳክከኛል። ሐኪም ቤት የቆዳ ሐኪም ቤት ሄጄ ካልታከምኩ በስተቀር አይደለም። የፀጉር በቃ ተመርጦ የሆነ ቅባት ከተቀባው ወዲያውኑ ቆዳ ውስጥ penetrate ያደርግና ይገባና አንገቴን ፊቴን እንዳለ በቃ በአለርጂ ይታወቃሉ። እኛ ቤት እሷ አለርጂ ናት ነው የምባለው። በቃ በአለርጂ ከመታመም የተነሳ አለርጂ ናት ነው የምባለው። ጌታ ምስክር፣ በቃ እኔ high school ም ሳሳለፍ ትምህርት ቤት በጣም ታማሚ ነበር። ከመታመሜም የተነሳ ነው ስሜ መጨረሻ ላይ በጸሎት ተብሎ የተቀየረው። አዜብ ነበር ቀደም ሲል ስሜ። እቺ ልጅ በቃ ህመሙ እንደው እንዴ ስሟን እንቀይር ምናምን ሲባል እንደውም ለራሴ ስም አወጣለሁ ብዬ በጸሎት ነው ብዙ ስም ሲያማርጡ ኢየሱስ ያድናል።
አሜን።
እና ብዙ ዓመት ያመኝ ነበርና ጌታ ሆይ እለዋለሁ። የፈውሳችን አምላክ ክርስቶስ ነው።
አሜን።
ሃሌሉያ። በእኛ አልፎ ሰውንም ይፈውሳል፣ እኛንም ይፈውሳል። ሃሌሉያ። እና ምን ይሻለኛል? እና ፀጉሬን የምቀባው ቅባት ግራ ይገባኛል። ይሄ ዶክተር ሚራክል የሚባል ቅባት ብቻ ነው የምቀባው። እሱ ደግሞ ለቆዳዬ ነው እንጂ የሚስማማኝ ለፀጉሬ ብዙ አይስማማኝም። ግራ ይገባ እና የሆነ ጊዜ ዘይት የወይራ ዘይት የሆነ church ገና እዚህ church plant ሳላደርግ የሆነ church ሄደ ነይ አንቺ ልጅ የተቀባሽ ነሽ አለና ነብዩ አምጥቶ ዘይት ከለበሰብኝ እና ያ ያደረገብኝ ዘይት አላደረም። ልክ ቤት ገባውና እግዚአብሔር ሰው ጋር እኮ ሄጄ እንደዚህ የተቀባሽ ብሎ ቀባኝ ዘይት ስል የወይራ ዘይት እንግዲህ ታዲያ እንዴት ነው የምትሆኚው? ቶሎ ታጠቢ እያለኝ እሱ ወዲያውኑ ሳያድር እኮ ነው እንዳለ አንገቴ ሽፍ ፊቴ ሽፍ እንዳለ ግልብጥ። ወይራ ዘይት እንኳን ለጸሎት የምንገለገልበትን እኔ አይስማማኝም ምንም በቃ በጣም ነው የምቸገረው።
ፈወሰኝ። በጣም ነው የደነቀኝ። እንደ እግዚአብሔር ያለ ማንም የመጀመሪያ የሆነ ቅባት አለ፣ ሽታ ያለው ቅባትማ እኔ ጋር መድረስ አይችልም።
የለም።
በቃ በፍጹም አልኳቸው። ብዙ ጊዜ የማልቀባበት ጊዜ ይበዛል። ምክንያቱም ለቆዳዬ ጥንቃቄ ስል ከሚያመኝ ከሚለው አስተሳሰብ። ከዛ የሆነ የእሱ የሚቀባው የሆነ ጭቃ ቅባት አለ። እሱን ቅባት እስቲ ዝም ብዬ ልቀባው ብዬ ተቀባው። አንድ ጊዜ እንደዛው ዝም ብዬ ልቀባው ብዬ ተቀብቼ ሽፍ አረገብኝ። አሁን ቅርብ ጊዜ ደግሞ እስቲ ልቀባው ብዬ ስቀባው ምንም፣ ቆዳዬን ማስነክቼ ስቀባው ምንም። ሃሌሉያ። ግን ስላችሁ አውጃለሁ እኮ አውጃለሁ፣ በእኔ ላይ ስልጣን እንደሌለው አውጃለሁ። ሁሉ አየሩ አፈሩ ለእኔ መቀደስ አለበት፣ ለእኔ ምቹ መሆን አለበት ብዬ እኮ አውጃለሁ። የዛኔ ግን እምነቴን ይገዳደር ነበር። የዛን ጊዜ ግን ተስማማኝ። ይባስ ብሎ ቄስ በሊና ጋር ሁለቴ ነው ዘይት የተቀባሁት፣ የወይራ ዘይት ጥጥት ሁለቴ፣ ምንም አላመመኝም። አሁን እንደገና እዚህ መጥቶ ሳምንት አይታችኋል። Still ነው አልታጠብኩትም፣ የፈሰሰብኝ ዘይት። ኢየሱስ ፈወሰኝ። እኔን የፈወሰ ጌታ እናንተንም ይፈውሳል። ከቆየ ከልጅነታችሁ ጀምሮ ስም ከተሰጠው ነገር ዛሬ ትገላገላላችሁ።